መንፈሳዊት የቀናች እምነት የቀናች እምነት ሃሌሉያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታሪክ 4፣ ሊቀ ጳጳሱ ትከሻዬ ላይ ነው። ከምስራቅ አብያተ ክርስቲያናት ስብሰባ በአንዱ በመሳተፍ ላይ እያለሁ እስካሁን በአእምሮዬ ያለ በእውነት ያስደነቀኝ ከኮፕቲክ መዛግብት የተገኘን ታሪክ ከአንድ ሜትሮፖሊታን ሰማሁ። ወጣቱ ገዳም ገባ። የገዳሙ አበምኔት ለአንድ ትጉህ ጭምትና ቁጥብ ባህታዊ መነኩሴ ደቀ መዝሙር የሆነው ዘንድ ሰጡት። ባህታዊውም ወጣቱን መንከባከብ ጀመረ። መንፈሳዊ ሕይወቱን አሳብን ወደ እግዚአብሔር ሰብስቦ ልብን በፍቅር የሚለኩሰውን አዳኝም ወዳጅም አድርጎ ማሰብን አስመልክቶ ያስተምረዋል። ወጣቱ በጣም የባሰበት ሰነፍ ይመስላል። አባም በተራ ቅድመ ሁኔታና ከመንፈስ ውጭ በሆነ አገልግሎት ሳይሆን ወደ መንፈሳዊ ተጋድሎ እንዲገባ ማበረታታቱን፣ ወደ ጥልቁ የፍቅር መንገድ እንዲያመራ መገፋፋቱን ቀጠሉበት። በድንገት ወጣቱ ሲሞት ባህታዊውም በተጋድሎ ምን ያህል ሰነፍ እንደነበር ያውቅ ነበርና በጣም አዘነ። ስለ ሞተው ወጣት ሲያለቅስ አንድ ቀን በሕልሙ እስከ ቁርጭምጭሚቱ በሚደርስ የሲኦል እሳት ውስጥ ቆሞ አየው። ባህታዊው ይህን ራእይ ሲያይ ለልጁ ምርር ብሎ አለቀሰ። ልጁም ወደ ባህታዊው እየተመለከተ ለእኔ አታልቅስ፣ ሊቀ ጳጳሱ ከኔ ትከሻ ላይ ነውና የቆመው አለው። ባህታዊውም ከሕልሙ አስፈሪነት የተነሳ እየተንቀጠቀጠ ከእንቅልፉ ነቃ። የሕልሙን ትርጓሜ እያብሰለሰለ ለቀናት ብቻውን ተቀመጠ። ራሱንም ጠየቀ። የግዴለሹ ሊቀ ጳጳስ መጨረሻው ይህ ከሆነ የእኔስ ሁኔታ ምን ሊሆን ነው? የምንኩስና ልብስ ለሰነፎች እርቅን አታደርግም። አራተኛው እንግዲህ ምንም አልሰማሁምና ሌሎቹ የሚለው የዲያቆን ዶክተር የሺዋስ መኳንንት ታሪክ የተረጎመው ሊቀ ጳጳሱ ትከሻዬ ላይ ነው የሚለው እንግዲህ ይህን ነው የሚመስለው። እንዲህ በታሪኩ ላይ በደንብ እንደተገለጠው ከመዛግብቱ የተገኘው ታሪክ እንደሚያሳየው አንድ ወጣት ወደ ገዳም ገባ። ወደ ገዳሙ በገባበት ሰዓት ላይ የገዳሙ አበምኔት በገዳሙ ደንብ መሰረት ምንኩስናን በአግባቡ በስነ ስርዓቱ እንዲያውቅ ወደ አንድ አባት ለደቀ መዝሙርነት ላኩት። እኒያም አባት ወጣቱን ተቀብለው በሚገባው ስነ ስርዓት በመንፈሳዊ ተጋድሎ እንዲያድግ ለማድረግ ብዙ ሞከሩ። ግን ወጣቱ እጅግ በጣም ሰነፍ ነበር። በሚገባው የምንኩስና ስነ ስርዓት ሊሄድላቸው አልቻለም። ለዛም በጣም የተለያዩ ብዙ ቅድመ ሁኔታዎችን እያስቀመጠ ከመንፈስ ውጭ በሆነ እንቅስቃሴ ውስጥ እየተጓዘ ነበር ያስቸገራቸው። ይህ ወጣት በድንገት ሞተ። ከሞተ በኋላ ግን እንዲሁ ሞተ ብለው አላለፉትም። መነኩሴው ወደ እግዚአብሔር ጮሁ፣ ወደ እግዚአብሔር አለቀሱ። ምክንያቱም ስንፍናውን ያውቁ ስለነበረ። በዚህን ሰዓት ላይ እግዚአብሔር በሕልም ነው የዚህን ወጣት አነዋወር የገለጸላቸው። በሕልምም ሲገልጽላቸው እስከ ቁርጭምጭሚቱ ድረስ ወይም ደግሞ እስከ እግሩ ታችኛው ክፍል ድረስ የገሃነም እሳት ውስጥ ሆኖ ከዛ በላይ ግን የእሳቱ ሳያቃጥለው ግን እዛው በገሃነም እሳት ውስጥ ተቀምጦ ነው ያዩት። በዛም እጅግ አምርረው ሲያለቅሱ ነው ይሄ ወጣት ሊያጽናናቸው ደግሞ የሞከረው። ስለ እኔ ያልቅሱ፣ በእኔ ትከሻ ላይ ደግሞ ሊቀ ጳጳሱ ቆሟል ነበር ያላቸው። ያንን ሲያዩ ደግሞ የበለጠ እጅግ ነበረ ያዘኑት። ካዘኑ በኋላ ለረጅም ጊዜ በተመስጦ ብዙ ቀናቶችን ካሳለፉ በኋላ ስለ ራሳቸው ወዮልኝ ማለት እንደጀመሩ ነው የሚያሳየው። እና በዚህ ታሪክ ውስጥ ብዙ አበይት ትምህርቶችን እናገኝበታለን። የመጀመሪያው የምናገኘው አበይት ትምህርት ስንፍናን በተመለከተ የተቀመጠው ነው። ይሄ ወጣት ለምንኩስና ነው የገባው። ነገር ግን ብዙ ቅድመ ሁኔታዎችን አስቀምጦ ሰነፍ ነው የነበረው። በቤተክርስቲያናችን ትምህርት ስንፍና ተቀባይነት የሌለው የሰውነት ተግባር ነው። የቤተክርስቲያን ትምህርት የሚለው አንድ ሰው በፈቃዱ ድሃ እንዲሆን እንጂ በስንፍናው ድሃ እንዲሆን አይፈቅድለትም የቤተክርስቲያን ትምህርት። ስለዚህ በፈቃድ ነው ድሃ የሚሆነው፣ መስራት ችሎ እያወቀ ነገር ግን እንደ ድሃ ለምኜ እበላለሁ የሚለው በፈቃዱ የሰውን ፊት በማየት በመጠበስ በዚህ ራስን ሰውነትን መከራ ውስጥ አስገብቶ በዛ ክብር ጸጋ ለማግኘት እንጂ በስንፍና የሚመጣ መከራ ሁሉ በእግዚአብሔር ዘንድ ተቀባይነት የለውም። እንደዚሁም በዕለት ኑሮ ደረጃም በቤተክርስቲያን ደረጃ የሚሰጠው ትምህርት ይህንንም አብሮ የሚያጠይቅ ነው። በቤተ እግዚአብሔር ደረጃ ያለ ሰው ቢበዛ ድሃ ይሆናል እንጂ ለማኝ አይሆንም። ሃይማኖት ያለው ሰው እስከ መለመን አይደርስም፣ ድሃ ግን ሊሆን ይችላል። በተለይ ደግሞ የፈቃድ ሲሆን ለክብር ይሆናል። ይሄ ወጣት ግን ትልቁን ሀብት ምንኩስናን ፈለገ፣ ከእግዚአብሔር ጋር መኖርን ፈለገ። ነገር ግን ሰነፍ ነው የነበረው። ለዛ ስንፍናው ደግሞ የተለያዩ ምክንያቶችን ነው መዘርዘር የፈቀደው። ዛሬም ለብዙ ስንፍናዎቻችን የምንዘረዝራቸው ምክንያቶች አሉ። ምክንያቶች ግን በራሳቸው ስራ አይሆኑ፣ ስንፍናን አልፈው ተሻግረው ስራ ሆነው ምስክር አይሆኑልንም። ስለዚህ ይሄ ተገቢ እንዳልሆነ ነው አንደኛው በዚህ ታሪክ ደረጃ ላይ የምንማረው። ምክንያቱም ስንፍናው ለክብር አልሆነውም፣ ጽድቅ አልሆነውም፣ ለሲኦል ነው የዳረገው። ስንፍናችን በምድርም ሆነ በሰማይ በእግዚአብሔር ዘንድ ተቀባይነትን የሚያመጣ አንዳችም ነገር የለውም። ለስንፍናችን ደግሞ ምክንያትን መደርደር የበለጠ ሰውነታችንን ማድከም ነው የሚሆነው። ስንፍናን ማወቅ ለበለጠ ነገር ያደርሳል። ስንፍናን ግን የምናበረታታው በምክንያት ከሆነ ግን እስከ ሲኦል ድረስ ይዞን የሚወርድ ነው የሚሆነው። በሁለተኛ ደረጃ በዚህ ታሪክ ላይ የተቀመጠው ትምህርት ደግሞ በሲኦል የተከናወነው ወይም ደግሞ የሆነው ድርጊት ነው። ልክ በሉቃስ ወንጌል ምዕራፍ 16 ላይ እንደተቀመጠው እዚህም በሲኦል ደረጃ የተከናወነ ታሪክ ተጽፎልን ነው የምናገኘው። በሲኦል ውስጥ እስከ እግሩ ጫፍ እስከ እግሩ መጀመሪያ ድረስ በሲኦል ነው የነበረው ይሄ ሰነፍ ልጅ። ከዚህ ሰነፍ መነኩሴ ትከሻ ላይ ደግሞ ሊቀ ጳጳሱ ቆመዋል። ስለዚህ በሲኦልም ውስጥ ያለውን መከራ ያለውን ሂደት ታሪኩ ያሳየናል። ሰው ሊቀ ጳጳስ ስለሆነ፣ ሰው ቄስ ስለሆነ፣ ሰው መነኩሴ ስለሆነ፣ ሰው ዲያቆን ስለሆነ፣ ሰው ምእመን ስለሆነ ከእግዚአብሔር ፍርድ አይድንም። እነዚህ በሙሉ ለጽድቅ ለመንግስተ ሰማያት ጎዳናዎች ናቸው እንጂ በራሳቸው ጽድቆች አይደሉም። ሰው ክህነት የሚቀበለው ሊጸድቅ ነው። ሰው ጵጵስናን ተቀብሎ ሕዝበ ምእመኑን የሚጠብቀው ሊጸድቅ ነው። ምእመንም ሆኖ የሚቆርበው ሊጸድቅ ነው። በዚህ ዓለም ላይ የምናደርጋቸው ሁሉም ተግባራት ለጽድቅ ካልሆኑ ባለን ደረጃ እንደማንድንም ነው የሚያሳየን። ሊቀ ጳጳስ ስለሆነ የሚድን ሰው የለም። ቄስ ስለሆነ የሚድን ሰው የለም። ዲያቆን ስለሆነ የሚድን ሰው የለም። ምእመንም ሆኖ ስለቆረበ ብቻ የሚድን ሰው የለም። ለመዳን በቤተክርስቲያናችን ደረጃ የሚያስፈልጉትን ነገሮች አድርጎ ሆኖ መገኘትን ይፈልጋል። ይህንንም በስነ ስርዓቱ ያስተምረናል። ይሄ መነኩሴ ሰነፍ ነው የነበረው፣ ምንኩስናው ግን ስንፍናውን አላጠፋለትም። ስለዚህ በእግዚአብሔር ዘንድ በስንፍናው ምክንያት ተወቅሶ ተከሶ ከመንግስተ እግዚአብሔር ወጥቶ በሲኦል ነው የተገኘው። እንደዚሁም በሱ ትከሻ ላይ የነበሩትም ሊቀ ጳጳስ በተመሳሳይ ሁኔታ ሊቀ ጵጵስናቸው ወይም ደግሞ ጳጳስ መሆናቸው እሳቸውን ለመንግስተ ሰማያት አላበቃቸውም። ይልቁንም ልክ እንደሱ ሁሉ ሰነፍ በመሆናቸው የተነሳ ከስንፍናቸው የተነሳ ተፈርዶባቸው በሲኦል ነው የተገኙት። ስለዚህ ሰው ልጅ በሃይማኖት ያለው ጥንካሬ፣ ከእግዚአብሔር ጋር ያለው አጠቃላይ ግንኙነት፣ ከፍቅር ጋር ያለው ግንኙነት፣ እንደዚሁም ደግሞ በመጽሐፍ ደረጃ የተጻፉትን ነገሮች አድርጎ ሆኖ መገኘት ለመንግስተ ሰማያት ያበቃዋል እንጂ ስሙ ወይም ደግሞ ማዕረጉ ለመንግስተ ሰማያት አያበቃውም። ማዕረግ ለአገልግሎት እንጂ ለመንግስተ ሰማያት አይደለም። ለመንግስተ ሰማያት በእግዚአብሔር ዘንድ የተቀመጠው እግዚአብሔርን መውደድ፣ ሰውን መውደድ ተብሎ ነው በሁለት ተጠቅልሎ የተቀመጠው። ይሄ ፍቅር ሲኖር ነው እንጂ ሰው መንግስተ ሰማያት የሚገባው ማዕረጉ ስላለው መንግስተ ሰማያት አይገባም።
ማዕረግ በቤተክርስቲያናችን ትምህርት ለአገልግሎትና ለአገልግሎት ብቻ ነው እንጂ ለመንግስተ ሰማያት መግቢያ ትልቅ የሆነ ሀብት በረከት ብለን የምንለው አይደለም። ወይም ደግሞ መታወቂያ ካርድ ብለን የምንናገርለት አይደለም። ሰው በማዕረጉ ያገለግላል ለመንግስተ ሰማያት ማለት ነው። እና በዚህ አንቀጽ ትምህርትንም ይሄ የታሪክ ክፍል ያስተምረናል። ከዚህም ባሻገር ወቅታዊም በሆነ ሁኔታ ደግሞ ብናየው ደግሞ አንድ ትንሽ መጠቅ ያለ ትምህርትም እናገኝበታለን። በዚህ ሰው ትከሻ ላይ የታዩት ሊቀ ጳጳሱ ናቸው። ትከሻዬ ላይ ናቸው ነበር ያለው። እሱ ትከሻ ላይ በመሆናቸው የተነሳ የሲኦሉ እሳት አላገኛቸውም፣ ምንም እንኳን በሲኦል ውስጥ ቢሆኑ ቅሉ ማለት ነው። እና በዚህ ውስጥ ዕለታዊ ሁኔታ ወቅታዊ ሁኔታ ስናየው የቤተክርስቲያንን ችግር ቀርፈን ቤተክርስቲያን የሚገባውን ተልእኳን መፈጸም እንድትችል አንድ ጉዳይ ያሳየናል። ይህም አባቶቻችንን በማንኛውም አይነት መልኩ እንደ ልጅነት መሸከም እንዳለብን ማለት ነው። በዚህ ወቅት ላይ በቤተክርስቲያናችን ትልቁ ከባዱ ጉዳይ አንዱ አባቶቻችን በአባትነት ማዕረግ እንዳይቀመጡ የሆነበት ምክንያት ነው። ከምክንያቶቹ ደግሞ ትልቁና አንዱ ደግሞ አባቶቻችን ለልጆቻቸው አባት ከመሆን ይልቁን በሰበካ ጉባኤ የተቀጠሩ ካህናት እንዲሆኑ ምእመናንም የራሳቸው አስተዋጽኦ አላቸው። እንደዚሁም የተለያዩ ጉዳዮች የራሳቸው አስተዋጽኦ አላቸው። ስለዚህ አባቶቻችንን ከተቀጣሪነት አውጥተን ወደ አባትነት ማዕረግ ካላደረስናቸው፣ እንዲህ አድርገን ተሸክመን አሁን ያለውን ሁኔታ ማውጣት ወይም መወጣት ካልቻልን በስተቀር ቤተክርስቲያንን ወደ ቀደመ ክብሯ መመለስ አይቻልም። አንድ አባት ቅጥረኛ ምንደኛ ሆኖ አባት መሆን አይችልም ለመንጋው። ስለዚህ ከቅጥረኛነት ከምንደኝነት ደግሞ ማውጣት ደግሞ የልጅ ተግባር ነው። አባቶቻችን አሳድገው እዚህ አድርሰውናል። አሳድገው እዚህ ካደረሱን ደግሞ አባቶቻችንን መጦር ደግሞ የእኛ ድርሻ ነው የሚሆነው። አባቶቻችንን አባት ማድረግ ደግሞ የእኛ ድርሻ ነው የሚሆነው። ስለዚህ አሁን ያለውን ችግር አባቶቻችንን እስከ መሸከም ድረስ ሁሉ ደርሶ ቤተክርስቲያንን ወደ ቀደመ ክብሯ መመለስ ከምእመናን እንደሚጠበቅም የሚነግረን ታሪክ ነው። ሁሉን ነገር ለሊቃነ ጳጳሳት፣ ሁሉን ነገር ለካህናት፣ ሁሉን ነገር ለመነኮሳት ሰጠን። በአሁኑ ሰዓት ላይ ቤተክርስቲያንን ወደ ቀደመ ክብሯ የምንመልስበት አይደለም። እኒህን አባቶቻችንን ተሸክመን በልዕልና ቦታ ላይ አስቀምጠን በዛ ማዕረግ ላይ እንዲታዩ እንዲኖሩ አድርገን ቤተክርስቲያኒቷን ወደ ነበረበት የቀደመ ክብሯ መመለስ የኛ የምእመናን ድርሻ እንደሆነም የሚያሳየን ነው። ድርሻችንን መወጣት ከቻልነ እግዚአብሔር ደግሞ እንደሚያግዘንም ደግሞ ያሳያል። የመነኩሴው ድርሻ መጮህ ማልቀስ ነበረ። ጮኸ፣ አለቀሰ። በሲኦል የሆነውን ነገር አየ። በሲኦል የሆነውን ነገር እንዲያይ ያደረገው እንዲሁ አይደለም። እግዚአብሔር ለእነዚህ አካላት እያለቀሰላቸው፣ እየጾመላቸው፣ እየጸለየላቸው ከዚህ ከገሃነመ እሳት ይወጡ ዘንድ እግዚአብሔር ሲያመለክተው ነው። ስለዚህ እኛም እንደዚሁ ቤተክርስቲያናችን ወደ ቀደመ ክብሯ ልዕልናዋ እንድንመልሳት ነው አሁን ያለውን የቤተክርስቲያንን ችግር እግዚአብሔር እያሳየን ያለው እንጂ የቤተክርስቲያን ችግርን አይተን ሲኦል እንድንገባ አይደለም። ስለዚህ ችግሩን ካየን ያንን ችግሩን ተሸክመን ቤተክርስቲያንን ወደ ቀደመ ክብሯ መመለስ ደግሞ የእኛ ድርሻ እንደሚሆን ከዚህ ታሪክም መማር እንችላለን ማለት ነው። ስለዚህ ዛሬ አባቶቻችን ሊቃነ ጳጳሳት፣ ሌሎችም በእኛ ትከሻ ላይ እንደሆኑ ቢሰማን እንኳን ቅር ሊለን አይገባም። ያ እኛን ያከብረናል እንጂ የሚያዋርደን ጉዳይ ስላልሆነ ማለት ነው። ቤተክርስቲያንን ከፍ ያደርጋታል እንጂ የሚያዋርዳት ስላልሆነ ማለት ነው። ስለዚህ ማንኛውንም በሽታ ለመሸከም ዝግጁ መሆን እንዳለብን ነው ታሪኩ የሚነግረን ማለት ነው። ይሄ አራተኛው ክፍል ከሽርፍራፊ ታሪኮች ውስጥ አንዱ የሆነው ሊቀ ጳጳሱ ትከሻዬ ላይ ነው የሚለው ታሪክ ማለት ነው። እነዚህን ነገሮች ወስደን ከተማርናቸው ከኖርንባቸው ከቤተክርስቲያን የሚገባውን በረከት ረድኤት እናገኛለን ማለት ነው። ለአሁኑ ይቆየን። ወስብሐት ለእግዚአብሔር።
የቀናች እምነት፣ የቀናች እምነት ሃሌሉያ።